ባሳለፍነው ሳምንት በሀገራችን አበይት ርዕሰ ጉዳይ ከነበሩት ውስጥ ሌላኛው የህዝባዊ ወያኔ ሓርነት ትግራይ ህወሓትና መንግስት ሸኔ ብሎ የሚጠራው ታጣቂ ቡድን አሸባሪ ተብለው መሰየማቸው ተጠቃሽ ነው። ሁለቱ ቡድኖች አሸባሪ ለመባል ያበቃቸው በርካታ ጥፋቶችን መስራታቸው ከሚኒስትሮች ምክር ቤት ወደ ተወካዮች ምክር ቤት የተላከው የውሳኔ ሀሳብ ላይ ይገልጻል። እኛም የተወካዮች ምክር ቤት በቀረበለት የውሳኔ ሀሳብ መሰረት ቡድኖቹን ሽብርተኛ ሲል የፈረጀበትን ስብሰባ በተመለከተው ዘገባችን ቡድኖቹ ሽብርተኛ እንዲባሉ ያስቻላቸውን ጥፋቶቻቸውን በውሳኔ ሀሳቡ ላይ በሰፈረው መሰረት ወደ እናንተ አድርሰናል። ዛሬ ታዲያ ከፍረጃው ባሻገር ያሉና በተለያዩ አካላት መከራከሪያ በሆኑ ጉዳዮች ላይ ከጠቅላይ አቃቤ ሕጉ ዶክተር ጌዲዮን ጢሞቴዎስ የተሰጠውን ምላሽ እናስቃኛችኋለን። በዚህ ዘገባ ቡድኖቹ አሸባሪ መባላቸው ያለውን ፋይዳ፣ ብዙዎች የሚያነሱትን ሸኔ ማን ነው የሚለውን ጥያቄና አሸባሪ ከተባሉት ቡድኖች በተጨማሪ ማን በዚህ የሽብርተኝነት ፍረጃ በሕግ ይጠየቃል የሚሉትን እናያለን። ተከታተሉት። ኢትዮጵያ በሁከት ምጥ መናጧ ከበረታባት ከዛሬ 3 ዓመታት ጀምሮ ለሚፈጸሙ የሞት፣ የመፈናቀልና የንብረት ውድመቶች ሁሉ በምክንያትነት የሚሰሙ ሁለት አካላት አሉ። ህዝባዊ ወያኔ ሓርነት ትግራይ ህወሓትና በተለምዷዊ ስሙ ሸኔ የሚባሉት ቡድኖች። እነዚህ ቡድኖች በሀገሪቱ ለሚፈሰው ደምም ሆነ እንባ ተጠያቂ የተደረጉና መንግስት እንደሚለው በምክርም ሆነ በልመና ለያዥ ለገናዥ ያስቸገሩ ናቸው። የዚህ ተግባራቸው ማሰሪያ የመጨረሻ እስትንፋሳቸው መቋጫ ይሆናል ተብሎ የታመነበት አንድ ውሳኔ ታዲያ ባሳለፍነው ሳምንት ከጠቅላይ ሚኒስትር ጽሕፈት ቤት የመሰብሰቢያ አዳራሽ ጣሪያ ስር ተወስኗል። የቡድኖቹ አባላትና አመራሮችን፣ ደጋፊዎቻቸውንና ረጂዎቻቸውን ሲሆን ያለምንም ቅድመ ሁኔታ በሕግ ፊት ለማቅረብ ሳይሆን ደግሞ ከማጥቃታቸው በፊት በማጥቃት እርምጃ እንዲወሰድባቸው የሚፈቅደው የአሸባሪነት ስያሜ ተለጥፎባቸዋል። በእርግጥ ይህ ውሳኔ ከወራት በፊት በሰዎች አእምሮ ውስጥ ሲብላላ የነበረና የደፈረም አፉን አውጥቶ ሲጠይቀው የቆየ ቢሆንም መንግስት ግን እሺም እምቢም ሳይል ያከረመው ጉዳይ ነበር። አሁን ታዲያ ለዚህ ጥያቄ የተወካዮች ምክር ቤት በአንድ ድምፀ ተአቅቦ በአብላጫ ድምፅ ይሁንታውን ሰጥቷል። ቡድኖቹን የከሰሰበትን ጥፋቶች አደራጅቶ ረቂቁን ያዘጋጀው የፌዴራል ጠቅላይ አቃቢ ሕግ ቡድኖቹን አሸባሪ ብሎ መሰየሙ ያለውን ፋይዳ እንዲህ ያስረዳል።
ስያሜው ከሌለ እያንዳንዱን የሽብር ድርጊት ለየብቻው በነፍስ ወከፍ አጣርተህ መርምረህ ከዚህ ሽብር ተግባር ጀርባ እገሌ እገሌ የተባለው ሰውዬ እንደዚህ አቅዶት እንዲህ ዝግጅት አድርጎ እንዲፈጽሞታል ብለህ ነው ለሕግ የምታቀርበው። ስያሜ ካሰየምክ ግን የሽብር ድርጅቱን አባል የሆነውን፣ ደጋፊ የሆነውን፣ አመራር የሆነውን ተጠያቂ ለማስደረግ በአባልነቱ፣ በደጋፊነቱ፣ በአመራርነቱ ያንን በማሳየት ብቻ ተጠያቂ ልታደርገው ትችላለህ። ስለዚህ ለሕግ አስከባሪ ተቋማት፣ ለፖሊስ፣ ለአቃቤ ሕግ፣ ለሌሎችም የጸጥታ ተቋማት ተጨማሪ አቅም ይሆናል ማለት ነው።
ዶክተር ጌዲዮን እንደሚሉት አሸባሪ የተባሉት አካላት የሚያደርሱትን ጥፋት የሚያደርሱት ከደጋፊዎቻቸው በተጨማሪ ባላቸው ሀብትና ከሌሎች በሚሰፈርላቸው ቀለብ በመጠናከር ነው። ቡድኖቹ በአሸባሪነት ከተሰየሙበት ጊዜ አንስቶ ታዲያ የእነርሱ የሆነም ወደ እነርሱ የሚሄድም ሀብት በሙሉ እንዲወረስ ይደረጋል። ይህም ቡድኖቹ ያላቸውን ኢኮኖሚያዊ አቅም ለማዳከም ይረዳል። ሁሉም የሚሆነው ግን ቡድኖቹ አሸባሪ ተብለው ከተሰየሙበት ዕለት አንስቶ በሚፈጠር ጉዳይ ላይ ብቻ ነው።
ከዚህ በፊት ተራ አባል የነበረ ሰው ዛሬ ስለተሰየመ ድርጅቱ አባል ነበርክ ተብሎ ይጠየቃል ማለት አይደለም። ከዛሬ ጀምሮ ግን የነዚህ ቡድኖች አባል፣ የነዚህ ቡድኖች ተባባሪ፣ ደጋፊ ሆኖ የሚንቀሳቀስ ሰው ሽብርተኛ ድርጅት ናቸው ተብሎ በሕዝብ ተወካዮች ምክር ቤት የታወቀ የተወሰነ ስለሆነ ይህንን እያወቀ የደገፈ የተባበረ ተጠያቂ ይደረጋል ማለት ነው።
የቡድኖቹ አሸባሪ መባል ያለውን ፋይዳና የሚያደርሰውን ተጠያቂነት ካየን ዘንዳ ከሁለቱ ድርጅቶች በስተጎን የሚነሱ ጥያቄዎችን እናንሳ። ህወሓት ቀደም ባለው ጊዜ እንደ ፓርቲ ሲንቀሳቀስ የነበር፣ እንደ መንግስትም አገር ሲያስተዳድር የኖረ፣ ዓለም ያወቀው ፀሐይ የሞቀው አካል ነው። ሸኔ በሚባል የተገለጸው ቡድን ግን ምንም እንኳን በተለምዶ ማን እንደሆነ ቢታወቅም ባለው የተለያየ ስያሜ ምክንያት ግን አንዳንዶች ስሙ የእርሱ አይደለም ሲሉ፣ ቀደም ሲልም መንግስት ጣቱን የቀሰረበትን ይህንኑ ስብስብ ይመራል የሚባለው ግለሰብ ይህ ስም እኛን አይወክልም ማለቱ ይታወሳል። ለመሆኑ መንግስት ሸኔ ያለው ማንን ነው?
በተለምዶ ሸኔ የሚባለው ራሱን ደግሞ የኦሮሞ ነጻነት ሰራዊት የሚለው ቡድን ነው።
በምዕራብ ኦሮሚያና በሌሎችም ክልሎች እየተንቀሳቀሰ ጥቃት የሚያደርስ ድርጅት ነው። ስለዚህ ራሱ ለራሱ የሰጠውን ስያሜ ግን እኛ የምናጸድቅበት ምክንያት የለንም፣ ተገቢም አይሆንም ብለን እናምናለን። ይህ ቡድን ከዚህ በፊት እንደ ህወሓት ተመዝግቦ ህጋዊ እውቅና፣ ህጋዊ ሰውነት እና ሰርተፍኬት ኖሮት የሚያውቅ አይደለም። ስለዚህ ስያሜው እሱ ራሱን በአንድ ስያሜ ይሰይማል። አንዳንዶች በሌላ ስም ይጠሩታል። በተለምዶ ኦነግ ሸኔ ይባል ነበር። ኦነግ የሚባል በምርጫ ቦርድ የተመዘገበ ህጋዊ ሰውነት ያለው ድርጅት አለ። ስለዚህ ከእሱ ጋር ማምታታት ሊፈጥር ይችላል። በተለምዶ ከሚጠራባቸው ስያሜዎች ሸኔ የሚለው ያው ብዙ ሰውም ስለሚያውቀው በዛ እንዲሰየም አድርገናል። እዚህ ጋር ግልጽ መሆን ያለበት በአዋጁ አንቀጽ 23 መሰረት ስያሜህን ብትለዋውጥ ያው ቡድን ያው ስብስብ እስከሆነ ድረስ፣ በውሳኔ ሀሳቡ የተገለጸው ስብስብ እስከሆነ ድረስ ስያሜ መለዋወጥ የሚያመጣው ለውጥ የለም። ውሳኔ ሀሳቡ ተፈጻሚ ይሆንበታል።
በሌላ በኩል ጠቅላይ አቃቤ ሕጉ ዶክተር ጌዲዮን ጢሞቴዎስ ይህን ሸኔ የተባለውን ቡድን ስያሜ ጉዳይ ሲያስረዱ ቡድኑ ስያሜው ላይ አተኩሮ የሚከራከርበት የራሱ ምክንያት አለው ብለዋል። ይኸውም ቡድኑ በተፈረጀበትና ተጠያቂ በተደረገበት የጥፋት ድርጊት ላይ እኔ አይደለሁም የሚል ምላሽ ሊሰጥ አሊያም በሰላማዊ መንገድ ለመታገል እፈልጋለሁ የሚል ሀሳብ ሊያቀርብ አይችልም። ስለዚህ ያለው አማራጭ የጥፋቱ አጀንዳ ትኩረት እንዳያገኝ በስያሜ መከራከሪያ አቅርቦ ለማምለጥ የሚሞክርበት የብልጣብልጥነት አካሄድ ነው ሲሉ ጠቅሰዋል። ሌላው ከሁለቱ አሸባሪ የተባሉት ቡድኖች ጋር ተያይዞ የሚነሳው ጉዳይ ደግሞ ቀድሞ በነበረው የህወሓት ፓርቲ ስር ሆነው ወደ ተወካዮች ምክር ቤት የገቡና ህወሓት የፌዴራል ስልጣንን ለቃችሁ ኑ ሲል ያቀረበላቸውን ጥያቄ አንቀበልም ብለው በምክር ቤቱ አባልነታቸው የቀሩ ሁለት አባላት ጉዳይ ነው። ዶክተር ጌዲዮን።
ህወሓት እንደ political party በምርጫ ቦርድ ተሰርዟል። ህወሓት የሚባል በፓርቲነት ደረጃ የለም። በፓርቲ ደረጃ ምክር ቤት ውስጥ የተወከለ አይደለም። በእርግጥ እነዚህ ሰዎች ቀድሞ የህወሓት አባል የነበሩ ሊሆን ይችላል። አሁን ግን ህወሓት የሚባል ፓርቲ አባል ናቸው ብዬ አላምንም። ምክንያቱም ፓርቲው የምክር ቤት አባል አይደለም፣ ምክር ቤት ውስጥ የተወከለ አይደለም። ከዛ ባለፈ ግን የግለሰቦችን ጉዳይ እንዲህ ነው እንዲያ ነው ማለት እንዳይሆንብኝ እሱ እዚህ ላይ ባቆም።
በቀጣይ የህጉን አፈጻጸም በተመለከተ ዝርዝር መመሪያዎች የሚወጡ ሲሆን ሁለቱ ቡድኖች ካላቸው የሰዎች ድጋፍ አንጻር የሽብርተኝነት ስያሜውን ተከትሎ የሚወሰዱ እርምጃዎች በዜጎች ላይ ያልተገባ ጉዳት እንዳያደርሱ ጥንቃቄ ይደረጋል ተብሏል።